ሌላኛው ጥያቄ ረመዳንን ጠብቆ ይቅርታ መጠየቅ እንዴት ይታያል? ሙስሊም ምንጊዜም ሙስሊም ወንድሙን እህቱን ይቅር ሊል በደለም ይቅርታ ሊጠይቅ ይገባዋል። ስለዚህ ረመዳንን መጠበቅ ሐሙስን ሰኞን መጠበቅ ተገቢ አይደለም። ምንጊዜም ሙስሊም ሙስሊም ወንድሙን ይቅርታ ሊጠይቅ ሳይጠየቅም ወንድሙን ይቅር ሊል ይገባዋል። በእኔ ምክንያት አላህ ዘንድ ማንም እንዲቀጣ እንዲጠየቅ አልፈልግም ሊል ይገባዋል። ምናልባት ሊማር ይችላል። እንደተቀየምኩ ሲያውቅ አላህ ዘንድ እጠይቅሃለሁ ሲባል ከተባለ እንደ ግለሰቦች ሁኔታ ሊደረግ ይችላል። ለተወሰነ ጊዜ ቅር እንደተሰኙ ማሳወቁ የተፈቀደ ሊሆን ይችላል። ቢበዛ ለ3 ቀን ነው ሙስሊም ሙስሊም ወንድሙን በዱንያ ጉዳይ ለነፍስ ብሎ ተቆጥቶ መቃየም የተፈቀደው። እሱም ለመረጋጋት ራስን ለመገምገም ንዴት እስኪበርድ ድረስ ነው እንጂ አመቱን ሙሉ ተኮራርፎ መቆየት ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ወንድምን ከ3 ቀን በላይ ማኩረፍ ላ የሒሉ ሐላል አይደለም አይፈቀድም ብለዋል። አመት ሙሉ ማኩረፍ መዝጋት ደግሞ እሱን እንደ መግደል ነው የሚል ሐዲስም አለ። አመቱን ሙሉ ተቆራርጦ ቆይቶ ለረመዳን ብቻ ሲሉ ይቅርታ መጠየቅ ሶሐቦች ታቢዒዮች ዘንድ አይታወቅም። ነገር ግን ደጋግ ቀደምቶች ልባቸው ውስጥ ለሙስሊም ወገናቸው ቁርሾ፣ ቂም፣ ጥላቻ እያለ ረመዳንን መቀበል ይከብዳቸው ነበር፣ አያደርጉትም ነበር ተብሏል። ይሄ ማለት አመቱ ሙሉ ይቅርታ አይጠያየቁም ነበር ማለት አይደለም። በየጊዜው ሊፈጠር የሚችል ቂም ይኖራል። እሱን ከረመዳን በፊት ይበልጥ ጠንቀቅ ብለው ያስወግዱ ነበር ለማለት ነው። ምንም ሳያጠፉ በድያችሁ ሊሆን ይችላል ይቅርታ ረመዳን መጥቷል ያሉ message መላላክ፣ ደውሎ ይቅርታ መጠየቅ አግባብ አይደለም። የበደሉት ያስከፉት ሰው ካለ በጊዜው ፈጥኖ ይቅርታ መጠየቅ ነው። ሳያደርጉት ረመዳን ከመጣ መዘናጋቱ የራስ ጥፋት ሆኖ እስከዛሬ መቆየቴ ጥፋት ነው። አሁን ደግሞ ረመዳን ስለመጣ ቶሎ ይቅርታ ልጠይቀው ብሎ ያስቀየሙትን ሰው መጠየቅ ተገቢ ነው። ከረመዳን ጋር ማያያዙ ከዛ ማዘግየቱ ጥፋት ከመሆኑ ጋር ምንም ያላስቀየሙትን ያልበደሉትን ሰው ግን ረመዳን ስለመጣ ብቻ እያሉ የይቅርታ message መስደድ አግባብ አይደለም። ለካ እስከዛሬ ሲያማኝ ስታማኝ ሲበድለኝ ስትበድለኝ ቆይቶ ነው የሚል መጥፎ ጥርጣሬ ውስጥ ያስገባል።